የሚይዘው ሕያዊት ለባዊት ነባቢት የሆነች የነፍስ መልክ፣ በቅድስና የተሞላች የነፍስ መልክ፣ በከፍታ ያለውን አምላኳን የምትከተል፣ እኔ እኮ ትንፋሼ ነኝ ብላ የምትከተል የነፍስ መልክ በስጋ ማደርነት ስለምትንቀሳቀስ ይሄ ስጋ ገደል እንዳይከታት ወንጌል ያስፈልጋታል። እግዚአብሔርን በመምሰል የምናድግበት መንገድ የሚያሳየን ወንጌል። ለዚህ ነው እዚህ የመጣ ነው። ስራ ስላጣን፣ ደሞዝ እንዲጨመርልን፣ ምቀኛ ስለበዛብን፣ ይሄ ትርፍ ነው። የሆነ ጊዜያዊ እንደው ዛሬ ቆመለት ጠንቋይ ጋር እንኳን ብትሄዱ የሆነ ትንንሽ ጊዜያዊ ታምር ያደርጋል፣ አይዘልቅም እንጂ ይህ አይደለም። እዚህ የመጣኸው ሰው ለመሆን ነው። ምን ለመሆን ነው የመጣ ነው? ሰው፣ ሰብዕና ያለው ሰው፣ ማራ ያለው ሰው፣ የእግዚአብሔር ሽታ ያለው ሰው፣ የትህትና ሽታ ያለው ሰው። እመቤታችንን እዩዋት። መልአክ መጥቶ ጸጋ የሞላብሽ ሆይ ደስ ይበልሽ አላት። ደስ ይበላት የአምላካችን እናት፣ የእግዚአብሔር እናት ናት። እንደዚህ አይነት ሰላምታ ለእኔ እንዴት ይገባኛል አለች። እኔም አልጠቅም ነኝ። አንድ ኃጢአት እኮ አልሰራችም እናንተ። ሐሳብ የላትም የኃጢአት። በሐሳብሽም በስጋሽም ምንድን ነሽ ነው ያላት።
ድንግል።
ቡርክት አንቲ እምአንስት የሚለው ቃል ቀላል አይምሰላችሁ። ዓለም ላይ ካሉ መልካም ሴቶች ሁሉ የበለጥሽ ነሽ። እውነት ነው። እግዚአብሔርን መውለድ ለአንድ ሰው ብቻ ነው የተሰጠው፣ ለእርሷ። ከዚህ በኋላ እግዚአብሔር አይወለድ። በታሪክ ውስጥ አንድ እመቤታችን ናት። አንድ ብቻ የሆኑ አሉ። ግልጽ ነው አይደል? በታሪክ ውስጥ አንድ መጥምቀ መለኮት ዮሐንስ ነው በማኅፀን ሆኖ የሰገደ። እምትውልደ አንስት አልቦ ዘየዐብዮ የሚለው ይሄ ነው። ግልጽ ነው አይደለ? ከሴቶች ከተወለዱት የሚያክለው የለም። ማንም ሰው በዚህ ልክ ነው ማኅፀን ውስጥ ሆኖ መስማት የቻለ። ማኅፀን ውስጥ ሆኖ መስማት አይደለም መመለስ የቻለ። ሳይንሱ የእናቱን ድምፅ ያውቃል ጽንስ በማኅፀን። ይሄ እግዚአብሔር ስራ ነው። ስሙ የተመሰገነ ይሁን።
አሜን።
ነገር ግን መልስ መመለስ የቻለ፣ የደስታውን ምልክት ለእናቱ የሰጣት፣ በደስታ ዘለለ አይደል ያለችው? የእመቤቴን ድምፅ አንተ አድገህ የቱ ጋር ነው የምታማልደው ትላለህ። እንደ ዮሐንስ የሚያክል የለም። ማኅፀን ውስጥ ሆኖ የእመቤታችንን ድምፅ ሰምቶ ሰገደ በደስታ። አንፈራጸ እጓል በውስተ ከርሣ፣ በደስታ እንደ ሰባ አንበሳ ዘለለ በማኅፀን፣ በዛች ጠባብ ማኅፀን ውስጥ ድምፅ አሰማ። ቅኔ ማፍሰስ የሕፃን ልጅ ትርጉሙ ይሄ ነው። ሕፃን ልጅ ሲቦርቅ ምስጋና እያቀረበ ነው አይደል? ደስታውን እየገለጠ ነው። ደስ የሚል ውብ ቃላት እያወጣ ነው ሕፃን ሲቦርቅ። ሕፃን ሁኑ ለእግዚአብሔር ትቦርቃላችሁ። በአእምሮ አይደለም፣ ለክፋት ነገር ሕፃን ሁኑ። ሕፃን መሆን ማለት የማያውቅ ማለት ነው። ዝሙት የማያውቅ፣ ቂም የማያውቅ፣ ብቀላ የማያውቅ፣ ተንኮል የማያውቅ፣ ጥንቆላ የማያውቅ፣ ሟርት የማያውቅ፣ ምቀኝነት የማያውቅ፣ ነቀፌታ የማያውቅ። ልጆች ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ግን ሁኑ። ሕፃኑን ለክፋት ወንድም ቢበድልህ ሕፃኑን አልገባህም። በዚህ መንገድ ከሄድክ እግዚአብሔር ካንተ ጋር ይሆናል። ድንግል ማርያም እንደዚህ ንጹሕ።